የሰበከ በሚስጥር ክንፍ የሚበር ታላቁ ሐዋርያ ቅዱስ ጳውሎስ በተደጋጋሚ ይህንን ዓለም እንደ መልክዓ ምድሩ፣ እንደ አየር ጸባዩ፣ እንደ ሰው የኑሮ ዘይቤ፣ የእውቀትም ደረጃ ጠንቅቆ ዓለምን የሰበከ በሐዲስ ኪዳን ላይ የሚያበራ በጣም ታላቅ ሊቅ ነው ቅዱስ ጳውሎስ ማለት ነው። ዘግይቶ ከሁሉም የተጠራ ነው። ቀድሞ ግን ዓለምን የሰበከ ነው። ብሉያትና ሐዲሳት የግሉ ቋንቋዎቹ ናቸው። በደንብ አድርጎ ዓለምን የተረዳ፣ ዓለምን ቀድሞ የሰበከ ሐዋርያ ነው። በዚህ ምድር ላይ ክርስቶስንም እንዲሁ በመምሰል በመከራ የገለጠው ማን ነው ቢባል ቅዱስ ጳውሎስ ቀዳሚነቱን በሐዲስ ኪዳን ላይ ይይዛል ማለት ነው። እና ይህ ታላቅ ሐዋርያ፣ ይህ የዓለም ኮከብ የሆነ ሐዋርያ ብዙ ጊዜ ሲናገር በተለይ ደጋግሞ ስለ ቅዱሳን በሰበከበት አንቀጹ ሁሉ እንግዲህ ምን እላለሁ ይላል። ምን ይላል? ምን ይላል? ስለ ቅዱሳን በሰበከበት አንቀጹ ሁሉ የጳውሎስ መልእክትን 14 መልእክት አለው። ቅዱሳንን ይሰብክ ይሰብክና ስለ ቅዱሳን ሕይወት ይገልጽና ይናገርና ተናግሮ ከጨረሰ በኋላ እንግዲህ ምን እላለሁ የሚል መዝጊያ ቋንቋ አለው። ምን የሚል ቋንቋ አለው? ሐሳቡን ሲዘጋ ምን ይላል? እንግዲህ ምን እላለሁ የሚል ቋንቋ አለው። አሁን ብዙ ጊዜ አይታችሁ ከሆነ በዓለማችን ላይ ብዙ መጽሐፍ ቅዱስ ተሸክመው የሚዞሩ፣ ለመጽሐፍ ቅዱስ ብቸኛ ጠበቃ ነን የሚሉ ብዙ ሰዎች አሉ። እነዚህ ሰዎች ደግሞ በአብዛኛው ስራቸው ምንድን ነው ከተባለ ቅዱሳንን መንቀፍ፣ ማቃለል፣ የቅዱሳንን ክብር ዝቅ ማድረግ የሚመስላቸው ሁልጊዜ አንደበታቸው ይህ ነገር የማይለያቸው ብዙዎች ናቸው። በአብዛኛው ደግሞ እነዚህ ሰዎች ጥቅስ የሚጠቅሱት ቅዱሳንም ለመንቀፍ ለማቃለል የሚጠቅሱት ማንን ነው ካላችሁ የጳውሎስ መልእክትን ነው። እየሰማችሁ ነው? የማንን መልእክት ይጠቅሳሉ? የጳውሎስን መልእክት። ደግሞ በትክክል መጽሐፍ ቅዱስን ለተረዳችው ለዚች እናት ቤተክርስቲያን እነኚህ ሁሉ የፈጠረች በእውቀት ማለት ነው። መጽሐፍ ቅዱስ ዓይናቸው እንዲያይ ከመጽሐፍ ቅዱስ ጋር አፋቸውን እንዲፈቱ ያደረገችው ይቺ የዚህ የጨለማው ዓለም ብርሃን የሆነች መቅረዝ የሆነችው ታላቋ የእኛ ቤተክርስቲያን ደግሞ መጽሐፍ ቅዱስን ስትገልጸው እንደ ቅዱስ ጳውሎስ በመጽሐፍ ቅዱስ ቅዱሳንን የሰበከ የለም። ክብር ለአባቶቻችን ይሁንና በእውነት እንደሱ የሰበከ የለም። ቅዱሳን አለመረዳት ነው። መጽሐፍ ቅዱስን ተሸክመው ካልተረዱት ትርጉም የለውም። ሲረዱት ደግሞ በትክክል ቅዱሳንን የሚሰብከው ማነው ከተባለ ቅዱሳን እንዲያልሰበክ አድርገው የሚጠቅሱት የቅዱስ ጳውሎስ መልእክት ነው። በዚህ በሮሜ መልእክቱ፣ የሮም መልእክቱ ላይ በሮም የሚኖሩ ሁለት አይነት ምዕመናን ነበሩ። አሕዛብና ሕዝብ ይኖራሉ፣ ወይም አይሁድና እነኚህ አሕዛብ ይኖራሉ። እነኚህ ሁለት ሕዝቦች ይኖሩ ስለነበረ በጣም አስቸጋሪና ፈታኝ ሕዝቦች ነበሩ። እርስ በርሳቸው ይከራከሩ ነበረ። ወይትቀሐዉ በበይናቲሆሙ፣ እርስ በርሳቸው ይከራከራሉ። ወይትዐበይ አሐዱ ላዕለ አሐዱ፣ አንዱም በአንዱ ላይ ይተብትበት ነበር ይላል። አይሁዶቹ በእነኚህ በሮማውያን በአሕዛብ ላይ ይተብቱባቸው ነበረ። እኛ የቅዱስ ፍጥረት የአብርሃም ልጆች ነን። እየሰማችሁ ነው። ሲተብቱባቸው የሚናገሩትን ቋንቋ እኛ የቅዱስ ፍጥረት የማን ልጆች ነን አሉ? የአብርሃም ልጆች ነን። ደግሞም እኮ የኤርትራን ባህር እንደ የብስ ረግጠናት የተሻገርን፣ ባህር የተከፈለልን፣ እንደ ግድግዳ በቀኝና በግራ የቆመልን፣ ለመጀመሪያ ጊዜ የሰው ልጆች የመላእክትን እንጀራ ምግብ ተመገቡ፣ እንጀራ በሉ ተብሎ የተነገረልን፣ በሰማይ ቅዱስ ቅዱስ ብለው መላእክት የሚያመሰግኑትን በምድር ከበሮ ይዘን ንሴብሖ ብለን የነፃነት መዝሙር ያመሰገን እግዚአብሔርን ያመሰገን የእግዚአብሔር አመስጋኞች ነን። ሰማይ የመሰለ ባህር የተከፈለልን፣ ከሰማይ መና የወረደልን፣ ከጢንጫ ላይ ውሃ የፈለቀልን፣ ሰባት ደመና የተጋረደልን፣ ሁለት ባህር ዮርዳኖስና ኤርትራን ከፍለን ርስት የወረስ፣ በመዝሙራችን የኢያሪኮን ግንብ ያፈረስ የእግዚአብሔር ልጆች ነን ብለው ይመኩባቸው ነበረ። ምን ብለው ይመኩ ነበረ? አያችሁ፣ የማን ልጆች ነን? የእግዚአብሔር ልጆች ነን። የአብርሃም የቅዱስ ፍጥረት የእሱ ልጆች ነን። እግዚአብሔር ዘወትር የሚንከባከበን የማይለየን የቃል ኪዳን ልጆች ነን ብለው ይመኩባቸው ነበረ፣ በአሕዛቦቹ ላይ ማለት ነው። ሐዋርያው ሊሰብክ ሮም በገባ ጊዜ የመጀመሪያ ሀገረ ስብከቱ ወይም በኪደተ እግር ወቀደሳ ለሀገር በኪደተ እግር እንዳለው ሊቁ በእግሩ እየተመላለሰ ዓለምን በሚሰብክበት ጊዜ ከ14 ሀገሮች ቀድሞ እየሰበካት ለመጀመሪያ ጊዜ መከራም የተቀበለባት እንደዚህ ዳርና ዳር ቆመው አልግባባ ያሉ ሕዝብና አሕዛብን ያግባባባት ሀገረ ስብከቱ የመጀመሪያዋ ሮም ነበረች። ስለዚህ ወደዚያ ገብቶ በሚያስተምርበት ጊዜ እነኚህ ሰዎች እነኚህ አይሁድ በእነኛ ላይ በዚህ መንገድ ይታበዩባቸው ነበር። እነኛ ደግሞ መልስ ይሰጣሉ። ምን ይሰጣሉ? ምን ይሰጣሉ? መልስ ይሰጣሉ።
እንደዚህ በእኛ ላይ ልትተብቱብን እኮ አይገባም። አሁን እኮ አዲስ ኪዳን ነው ያላችሁት፣ ኦሪት ላይ አይደለም፣ አዲስ ኪዳን ላይ ነው ያላችሁት። እውነት ነው። የኤርትራ ባህር ተሰንጥቆላችሁ በየብስ ተሻግራችኋል። ከሰማይ መና ወርዶላችኋል። ንሴብሖ ብላችሁ አመስግናችኋል። ግን ችግሩ ደግሞ የእናንተ ችግር በየብስ ባህር ተሰንጥቆ በተሻገራችሁበት በታምር በተሻገረ እግራችሁ ወደ ጣዖት ቤት ስትገሰግሱ አይተናችኋል። በዚያ እግራችሁ ባህር የደረቀለት እግራችሁ ወደ ጣዖት ቤት ግዷል እንጂ ወደ ቤተ እግዚአብሔር ሲገሰግስ አላየነው። ንሴብሖ ብላችሁ ባመሰገናችሁበት አንደበታችሁ አሮን አሮን ግበር ለነ አማልክተ ዘየሐውሩ እምቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ ኢነአምር ከመ ምንተ ኮነ። ሙሴ የሆነውን ነገር አናውቅም፣ 40 ቀን ሙሉ ከኛ ተለይቶናልና ወደ እንደ ሙሴ ባህር የሚከፍል ከሰማይ መና የሚያወርድ ከጥንቻ ውሃ የሚያፈልቅ አምላክ ስራልን ብላችሁ ንሴብሖ ብላችሁ ባመሰገናችሁበት አንደበታችሁ ጣዖት ስራልን ብላችሁ ተናግራችሁበታል። ስለዚህ እናንተ በእኛ ላይ ልትመኩ አይገባም። ለማንኛውም አሁን ያለነው አዲስ ኪዳን ላይ ነው አሉ። እነኛ ደግሞ ምን ላይ ነው ያለነው? አዲስ ኪዳን ላይ ነው። የምንቀበለው ከሆነ አስቀድሞ እናንተን የአብርሃም ልጅ ያደረገ አሁን ደግሞ እናንተንም እኛንም ከአብርሃም በላይ የራሱ ልጅ ያደረገን መድኃኒታችን ኢየሱስ ክርስቶስ መጥቷል አሉ። ክብር ለመድኃኔዓለም ይሁን። እርሱ መጥቷል አሉ። አሁን ነገድ የለም አሉ። አሁን ጎሳ የለም አሉ። አሁን ቋንቋ የለም አሉ። አሁን ሰፈርተኝነት የለም አሉ። አሁን አንድነት ነው አሉ። አንድነቱም ደግሞ በማን ነው ካላችሁኝ፣ ይሄ እርጥብ ግንድ ተሸክሞ በቀራንዮ እየተንከራተተው እርቃኑን ተሰቅሎ ምራቅ ተተፍቶበት ለሁላችን የተሰቀለው ስጋውን የቆረሰው ደሙን ያፈሰሰው የሁላችን አባት አንድ ያደረገ ማን ነው አሉ። ክብር ለስሙ ይሁን። መድኃኔዓለም ነው አሉ። እየተሰበከ ያለው ይሄ ነውና ወደዚህ አንድ የሚያደርገን ነገር አንድ እንሁን ብለው እነሱ ሲከራከሩ ሐዋርያው ገባና ሕዝብ የለም፣ አሕዛብ የለም፣ ነገድ የለም፣ ጎሳ የለም፣ ሁላችሁም በክርስቶስ ስንት ናችሁ አለ። ስንት ናችሁ አለ? አንድ ናችሁ አለ። እኔ ልሰብክ የመጣሁት እሱ የተሰቀለላችሁ መድኃኔዓለም ልነግራችሁ ነው የመጣሁት ብሎ እነኛን በሮም ያሉ ሁለት ምዕመናንን አንድ ያልነበሩትን አንድ ሀሳብ አድርጎ ካስማማ በኋላ ስለ ቅዱሳን በደንብ ይሰብክ ዘንድ ግድ የሆነበት ይላል። ቅዱሳን እንዴት እንዳከበራቸው በሮሜ 8 ላይ ቁጥር 29 ጀምሮ እስከ 34 ያለውን ስትመለከቱ ምን ይላል መሰላችሁ? ወለእለሰ ቀዲሙ ሠርዐ አስቀድሞ ወሰነ፣ ወለእለ ሠርዐ ኀረዮሙ አስቀድሞ የወሰናቸውን መረጣቸው። እስኪ በሉ አስቀድሞ በሉ እስኪ በሉ ሁላችሁም አስቀድሞ ወሰናቸው፣ የወሰናቸውንም መረጣቸው፣ የመረጣቸውንም ጠራቸው፣ የጠራቸውንም ወደዳቸው፣ የወደዳቸውንም አከበራቸው፣ ያከበራቸውንም አጸደቃቸው። እንግዲህ ምን እንላለን ይላል። ምን አለ? ሲዘጋው ምን አለ? እንግዲህ ምን እንላለን አለ። እግዚአብሔር ያጸደቀውን ማን ይኮንናል ይላል። አያችሁ? እስኪ በሉ እግዚአብሔር በሉ እስኪ ያጸደቀውን ማን ይኮንናል? ማን ይኮንናል? አሁን ስለ አባቶቻችን ስለ ቅዱሳን እግዚአብሔር ነው የቀደሳቸው። ቅዱስ ነኝና ቅዱሳን ሁኑ ብሎ በኦሪት ዘሌዋውያን እንደተናገረው ኩኑ ቅዱሳነ እስመ አነሂ ቅዱስ አነ፣ እኔ አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው መሰረት አባቶቻችን ቅዱሳን ብሎ ተገኙ። ቅድስና ደግሞ ከሰው የሚሰጥ ሳይሆን ከሰማይ ከማንም የሚሰጠው ከእግዚአብሔር የተሰጣቸው። ስለዚህ ቅዱሳን የምናከብራቸው እኛ ስላልን ሳይሆን ማን ስላከበራቸው ነው። ክብር ለአባቶቻችን ይሁን፣ እግዚአብሔር ስላከበራቸው። ምን እንላለን አለ። እግዚአብሔር አከበራቸው። ዓለም የሚጃጃለው እግዚአብሔር ያከበራቸውን ለማንቋሸሽ ነው ወድቅ የሚነሳው። ይቻላል ወይ? አይቻልም። አራት ነጥብ። ማን ስላከበራቸው? እግዚአብሔር አክብሯቸዋል። እግዚአብሔር አጽድቋቸዋል። አዎ ሰራ አለ፣ አስቀድሞ ወሰናቸው አለ። ወለእለ ኀረዮሙ ጸውዖሙ፣ የመረጣቸውንም ጠራቸው። ወለእለ ጸውዖሙ አክበሮሙ፣ እነኛን የጠራቸውንም ደግሞ አከበራቸው። ወለእለ አክበሮሙ አጽደቆሙ፣ እነኛን ደግሞ ያከበራቸውን ምን አላቸው? አጸደቃቸው። ወለእለ አጽደቆሙ አክበሮሙ፣ እነኛን ደግሞ ያጸደቃቸውን አከበራቸው አለ። እንግዲህ ምን እንላለን? የሚኮንን የሚያጸድቅ እግዚአብሔር ነው አለ። እግዚአብሔር ራሱ አጽድቋቸዋልና ምን እንላለን አለ። ምንም አይባልም። ያጸደቃቸውን ቅድስናቸውን እየመሰከሩ በእነሱ በጸሎታቸው በአማላጅነታቸው ጥላ ስር ሆኖ ለዘላለም መኖር ነው። ክብር ለአባቶቻችን ይሁንና ይህን ነው እየነገረን ያለው።
ሌላው ይሄ ስለ ቅዱሳን የሰበከው ስብከት ነው። ሌላው ደግሞ ቅዱሳንን ያከበረ ማን ነው? ንገሩኝ፣ ማን ነው? እግዚአብሔር ያከበረው ማዋረድ ይቻላል? ይቻላል? እንግዲህ በዚህ በቅዳሴ ማርያም ትርጓሜ ላይ የመጻሕፍተ ሊቃውንት ትርጓሜ እንደው ስለ እመቤታችን ሲገልጽ አባ ሕርያቆስ ታላቁ የቅዳሴው ሊቅ ነገረ ሥላሴና ነገረ ተዋሕዶን የሚተነትን ሊቅ ነው። ይሄ ሊቅ እና ምን ይላል? የእመቤታችን ክብር ሲገልጽ እንደው በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን ኦ ማርያም ነው የሚለው። እንደው ማርያም ሆይ ስለዚህ ምን እንልሻለን? እናከብርሻለን፣ ከፍ ከፍ እናደርግሻለን ይላል። ይህን ካለ በኋላ በተርጉማ ሲተረጉም ምን አሉ? አባ ሕርያቆስ ከፍ ከፍ እናደርግሻለን እናከብርሻለን ብሎ እመቤታችን ገለጠ። ለመሆኑ ሰው እመቤታችን ማክበር ይችላልን? ይጠይቃሉ። እየሰማችሁ ነው? ምን ይላሉ? አከብርሻለሁ ሲል ምን ለማለት ፈልጎ ነው? ሰው ማክበርም ማዋረድም አይችልም። ድንግል ማርያምን አንድ ጊዜ ማን አክብሯታል? እግዚአብሔር አክብሯታል። ክብር ለእናታችን ይሁንልን። አንድ ጊዜ ተከብሯል። ምን ለማለት ፈልጎ ነው ሊቁ? ሊቁ ይህንን የተናገረበት ዋናው መሰረታዊ ነገሩ ምን ለማለት ፈልጎ ነው ቢሉ አለ፣ ያው እናከብርሻለን ማለቱ ክብርሽን፣ ገናናነትሽን፣ ዝናሽን ለዘላለም ስንናገር እንኖራለን። የእኛ ድርሻ ክብሯን መናገር ነው። የእኛ ስለ ቅድስናዋ መመስከር ነው። ስለ ክብሯ፣ ስለ ደግነቷ፣ ስለ እናትነቷ ትውልድ መመስከር ነው ድርሻው እንጂ ማክበር አይችልም። እየሰማችሁ ነው? ምን ማለት አይችልም ማለት ማክበርም ማዋረድም አይችልም። አንድ ጊዜ ማን አክብሯታል? መለኮት አክብሮ እኮ እናቱ አድርጎ 9 ወር ከ5 ቀን 20 ዓለም የማይሸከመውን በማህፀኗ ተሸክማለች። ክብር ለእናታችን ይሁንና አንድ ጊዜ ከበረች ነው። እሷም እኮ ስትናገር በዚህ በሉቃስ ወንጌል ምዕራፍ 1 ላይ የመጨረሻ ጸሎቷን አድርጋ በምትናገርበት ጊዜ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ትምህርቷን ጸሎቷን ስትዘጋ እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል ነው ያለችው። ምን ይሉኛል? አያችሁ፣ ብፅዕት ይሉኛል አለች እንጂ ብፅዕት ያደርጉኛል አላለችም። ብፅዕት ማድረግ የሚችል ትውልድ የለም። ትውልድ ምንድነው ስራው ከተባለ ብፅዕት እያለ ብፅዕናዋን ቅድስናዋን ሲናገር ሲመሰክር ለዘላለም መኖር ነው። ይህንን መስክሮ መቀደስ ነው የኛ ድርሻ እንጂ እሷን ብፅዕት ማድረግም አይቻልም፣ ማክበርም አይቻልም። አንድ ጊዜ ብፅዕት አድርጓታል፣ አክብሯታል። ማን? ክብር ለእግዚአብሔር ነው። እግዚአብሔር አክብሯታል ማለት ነው። ወደ ቅዱሳንም ስንመጣ ይኸው አስቀድሞ ወሰናቸው፣ እንደኛም መረጣቸው፣ አከበራቸው፣ ጠራቸው፣ አከበራቸው፣ አጸደቃቸው፣ ወደዳቸው። እንግዲህ ምን እንላለን አለ። የምንለውማ ያከበራቸውን እግዚአብሔር እያመሰገን እሱን እያመለክን የተከበሩ እነሱን ቅዱሳንን ክብራቸውን እየተናገርን እየመሰከርን ከነሱ ረድኤትና በረከት ማግኘት ነው። የማን ድርሻ? የማን ድርሻ? የእኛ ድርሻ ይሄ ነው ማለት ነው። አያችሁ፣ ለዚህ ነው አባቶቻችን ቤተ ክርስቲያን በስማቸው በዓል ሰይማ የምታከብረው ማለት ነው። ጽላት ተቀርጦ ዛሬ ምን ምስጋና የምንሰጠው ለዚህ ነው። ቅዳሴ የሚቀደሰው ለዚህ ነው ማለት ነው። ምክንያቱም እግዚአብሔር ስላከበራቸው ክብራቸውን ለመናገር የአዋጅ ቀን ነው። የበዓል ቀን ማለት አዋጅ ቀን ነው። በነገራችን ላይ በዓል አንዳንድ ጊዜ በቀኖና ቤተክርስቲያን በተቀመጠው መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል የምታከብረው ስለ ሁለት መሰረታዊ ነገር ነው። አንደኛ ቀድሰን እንድንቀደስ ነው። እየሰማችሁ ነው? ምንድን ነው? ለምን እናከብራለን በዓል? ቀድሰን ልንቀደስ አይደለ? አመስግነን ልንመሰገን ነው። ሁለተኛው መሰረታዊ ነገሩ ትምህርት ለመማር ነው። በዓል የሚከበረው ለምንድን ነው? ምን ለመማር ነው? ትምህርት ለመማር ነው። አያችሁ፣ ለማወቅ ነው። ሃይማኖታችን ለማወቅ ነው። በዚህ መንገድ ታከብራለህ። ሁለተኛው ደግሞ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በሁለተኛ ይህንን ቋንቋ ደግሞ የተናገረው በዕብራውያን መልእክቱ ምዕራፍ 11 ነው። ዕብራውያን መልእክት ምዕራፍ 11 አንደኛ አንቀጸ ሃይማኖት ይባላል። ስለ ሃይማኖት የሚተነትን ነው። ሁለተኛው ደግሞ ነገረ ቅዱሳንን ሐዋርያው አብዝቶ የሰበከበትና የገለጠበት ትምህርት ነው ማለት ነው። ዕብራውያን 11 ላይ በእምነት ነው የሚጀምረው። እምነት ማለት ተስፋ የምናደርገውን ነገር የምናረጋግጥበት ነው ብሎ ተስፋ መንግስተ ሰማያት ነው። መንግስተ ሰማያትን የማይታየውን ዓለም የእግዚአብሔር መንግስት የምናየው በሃይማኖት መነጽር በሃይማኖት ዓይን እንደሆነ በሰፊው በዝርዝር ይነግራል። ከዚያ ይህን ከገለጠ በኋላ ማን ነው ሃይማኖተኛ ብሎ እምነትና ሃይማኖተኞችን በደንብ ይዘረዝራል። ለምሳሌ ቅዱሳንን ሲሰብክ በዚህ ላይ ዕብራውያን የሚባሉት አይሁዶች ናቸው። ወንዝ ተሻጋሪ ማለት ነው ዕብራዊ ማለት። ስለዚህ እነዚህ ባህር ተሰንጥቆ የተሻገሩ የአብርሃም ልጆች የሚለውን ለመግለጽ ዕብራውያን ተብለዋል። በእነኚህ ዕብራውያንም በሚሰብክበት ጊዜ ትንሽ ጠጠር ያሉ ናቸው። በዘመኑ በሐዲስ ኪዳንና በብሉይ ኪዳን ላይ የብሉይ ኪዳን እውቀቱ ስላላቸው በኦሪት ሕግ ስለሚመሩ አዲስ ኪዳን ለመቀበል የተቸገሩ ሰዎች ነበሩ። ስለዚህ የግድ በዝርዝር ቅዱሳኑን ማስረዳት ስላለበት ስለ ቅዱሳን ቅድስናና ስለ ሃይማኖተኞችና ሃይማኖትን አብራርቶ ለመናገር የግድ ይህንን ስብከት ሰብኳቸዋል። ምን ይላል? ከሚጀምረው ከመጀመሪያው ከአዳም ልጆች ከአቤልና ከቃየል ነው። አቤልና ቃየል በእምነታቸው መስዋዕት አቀረቡ ይላል። ሁለቱም እምነት አላቸው። ግን አቤል እምነት ከመታመን አለው፣ ቃየል ግን እምነት እንጂ መታመን አልነበረውም። እግዚአብሔር መስዋዕቱን የሚቀበልለት ሰው እምነት ከመታመን ያሟላውን ነው። ያኛው ያምናል፣ መታመን የለውም፣ እንክርዳድ ቀላቅሎ መስዋዕት አቀረበ። ይሄኛው ደግሞ እምነትን መታመን ሁለቱም ተባብሮለታልና ንጹሕ ጠቦትን ለእግዚአብሔር አቀረበ። ነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ፣ የነጸረ እግዚአብሔር ላዕለ ቃየል ወላዕለ መስዋዕቱ። የአቤልን መስዋዕት ተቀበለ እግዚአብሔር፣ የቃየል አልተቀበለውም ይላል። የጎደለው ነገር ስላለ ማለት ነው። እግዚአብሔር ሙሉ እምነት ይስጠን ለሁላችን። ምእመናን፣ ከዚህ የምንማረው ነገር ቤተክርስቲያን ስንመጣ ስናስቀድስ በእምነታችን ስንኖር ጥርጥር የሌለው እምነት ሊኖረን ይገባል። እየሰማችሁኝ ነው? ጸበሉን ስንጠመቅ እድናለሁ አልድንም የሚል የሚሟገት ልብ አያስፈልግም። እንደምንድን እርግጠኛ መሆን ያስፈልጋል። እምነቱን ስንቀባ እድናለሁ አልድንም የሚል የሚከራከር የሚሟገት ልብ አያስፈልግም። እንደሚያድነን እርግጠኞች መሆን አለብን። በቅዱሳን ገድሉን ርዕሱን ስንሸከም ወይም ቃሉን ስንሰማ እንደምንፈወስ እርግጠኛ መሆን እንዳለብን ያስረዳናል። ከቃየል የምንማረው ጎደሎ የሆነ እምነት በእግዚአብሔር ዘንድ ተቀባይ እንደሌለው፣ ከአቤል የምንማረው ትክክለኛ ሙሉ የሆነ እምነት በእግዚአብሔር ዘንድ ዋጋ እንዳለው፣ ተቀባይነት እንዳለው፣ ጥያቄያችን ሁሉ መልስ እንደሚያገኝ ከዚህ እንማራለን ማለት ነው። ይቀጥልና ሄኖክ የሚባለው ሰባተኛ ሳብዕ አዳም ነው የሚለው። የአዳም ሰባተኛ ትውልድ ሄኖክ ይባላል። ማን ይባላል? ሄኖክ ይባላል። ሄኖክ በመጽሐፍ ቅዱስ በዚህ በኦሪት ዘፍጥረት ያለውን ነው። ኦሪት ዘፍጥረት ምዕራፍ 5 ላይ እናገኘዋለን። በመጽሐፈ ሄኖክ ምዕራፍ 4 ላይ እናገኘዋለን። እጅግ እምነት ከመታመን ያለው ቅዱስ ሰው ነበር ይላል። ምን ነበረ? እምነት ከመታመን ያለው ምን ሰው ነበር? ቅዱስ ሰው ነበር ይለዋል። ከእምነቱ ብዛት የተነሳ ትዳር ይዞ ልጅ አግብቶ በዚህ ምድር ላይ 365 ዓመት ኖረ ነው የሚለው። ከዚህ በኋላ ከ365 ዓመት በኋላ መነነ ይለዋል። መነነ፣ ዓለም በቃኝ አለ። ከእግዚአብሔር ጋር መነጋገር ከመላእክት ጋር መኖር ፈለገ። ከዓለመ ሰብ ተለይቶ በምናኔ በደብረ ቅዱስ መኖር ጀመረ። ከዚያ በኋላ 7 ዓመት በደብረ ቅዱስ በምናኔ ከኖረ በኋላ እግዚአብሔር ያናግረው ጀመር። መላእክት መጥቶ ሚካኤል ነኝ ገብርኤል ነኝ እያሉ ያናግሩታል። ሄኖክ ምዕራፍ 6 ላይ ስንመለከት ወድኅረዝ ተከብተ ሄኖክ ወአልቦ ዘአእመረ ኀበ ተከብተ ምድር ኅብእት እንተ ተሰወረት በጥበበ ዚአሁ ለእግዚአብሔር ወአልቦ ዘይአምራ ለይእቲ ምድር ዘእንበለ እግዚአብሔር ባሕቲቱ ይላል። ሄኖክ 4ን ስታነቡ ከ7 ዓመት በኋላ እምነት ከመታመን ይዞ አለ ደስ አሰኝቶታል። ቅዱስ ሰው ሆኗልና እግዚአብሔርም ቅድስናውን ስራው ሁሉ ተመልክቶ ከዚህ ዓለም ሰወረው ይላል። ምን አለው? ከዚህ ዓለም ምን አለው? ሞት ካለበት ዓለም ሞት ወደሌለበት፣ ከሰዎች በኃጢአት ውስጥ ከሚኖሩ ሰዎች ከነኚህ ጋር ከመኖር ከመላእክት ጋር ከቅዱሳን መላእክት ጋር በምስጋና ወደ መትጋት ዓለም ወደዚያ መካነ ሕያዋን ወደሚባለው ወይም ብሔረ ሕያዋን ወደሚባለው ቦታ ሰወረው ይላል። ያንን ሄኖክ የተሰወረበትን ምድር የሚያውቅ የለም። እምሰማይ ታሕተ ወምድር ላዕለ በከመ ማዕዘኒሃ ለምድር፣ አራት ማዕዘን ያላት ከሰማይ በታች ከምድር በላይ ያለች ልዩ የሆነች ምድር ናት አለ። ሞት የሌለባት ወደዚያ እግዚአብሔር ሰወረ ይላል። ክብር ለእግዚአብሔር ይሁን። ይሄ የቅዱሳን አሁን የቅዱሳንን ማን ሰበከ ስንል ጳውሎስ። እንደ ጳውሎስ ቅዱሳን የሰበከ የለም። የጳውሎስን መልእክት እየጠቀሱ ቅዱሳንን ማቃለል አይቻልም። እንደ ቅዱስ ጳውሎስ በዓለም ላይ እግዚአብሔርን እንደሰበከ ቅዱሳንን ደረጃ በደረጃ በልካቸውና በመጠናቸው እግዚአብሔር በሰጣቸው ቅድስና ልክ የሰበከ ሐዋርያ ቅዱስ ጳውሎስ ነው። ክብር ይግባው ለዚህ ታላቅ ሐዋርያ በእውነት። ከዚያ ይቀጥልና 10ኛው ላይ ኖህ ይመጣል። የቅዱሳንን ታሪክ እንዴት እንደተረከው ኖህን የምናገኘው በኦሪት ዘፍጥረት ምዕራፍ 6 ጀምሮ እስከ 10 ድረስ ያለው ኖህና የዘመኑን ታሪክ ይተርካል። በዚያ ዘመን ማለት ነው። ኖህ የሚባል ኖህ ማለት ረፍት ማለት ነው። ሄኖክ ማለት ህዳሴ መታደስ ማለት ነው። እና ይህንን ረፍት የተባለው ኖህ የተባለ ሰው በዚያ ዘመን ላይ የሰው ልጆች በኃጢአት ወድቀው በነበረበት ትልቅ የለም፣ ታናሽ የለም፣ ሴት የለም፣ ወንድ የለም፣ ሁሉ።
ሁሉም ረክሰው ነበር ይላል። በምድር ላይ ያሉ የሰው ልጆች እርቃናቸውን ዝሙት ሲፈጽሙ በአደባባይ እፍረት የሌላቸው ሆኑ፣ እግዚአብሔርንም አስቀየሙ። ሰቆራረ ኮኑኒ እሉ ሕዝብ ይላል ኢሳይያስ ምዕራፍ 1 ላይ፣ ሕዝቡ አስቀያሚ ሆኑ በእኔ ዘንድ፣ እስመ ከመ ዖፍ ሰረረ ክብሮሙ፣ ክብራቸውም እንደ ወፍ በሮ ሂዷል፣ እንደ ወፍ በሮ ሂዷል ከነሱ አጸያፊ ሆነውኛል። ሂድ አስተምር ብሎ በምድር ላይ ሲፈልግ አንድ ንጹሕ ሰው በሕዝቡ መካከል አገኘ። ያ ማን ነው? ኖህ ይባላል። ማን ይባላል? ስንት ሰው ተገኘ? አዎ እስከ ልጆቹ ሶስት ወንዶች ልጆች አሉ፣ ሴም፣ ካም፣ ያፌት የሚባሉ፣ እነሱም ሶስት ሚስቶች አሏቸው። የእሱም ደግሞ አምዛራ የምትባል ሚስት አለችው። አጠቃላይ ስምንት ሆኖ እሱ ብቻ ንጹሕ ጠብቆ እግዚአብሔር ያመሰግን ነበረ። ከዚያ ወደ እሱ እግዚአብሔር ድምፁን አሰማ። ኖህ ሕዝቡን አስተምራቸው፣ ምከራቸው፣ በድለውኛል አለ። እኔ ይቅር እያልኳቸው እየተሸከምኳቸው እስከ ኃጢአታቸው፣ ነገር ግን እነሱም ሊመለሱ አልቻሉም። እባክህ አንተ መምህሩ ናቸው፣ ሂድና አስተምራቸው ብሎ እግዚአብሔር ላከው። ሂዶ ሲያስተምራቸው መቼ ይመጣል እግዚአብሔር አሉ። በመከራ በመቅሰፍት እመጣለሁ በላቸው። ታግሻችኋለሁ፣ ተሸክሚያችኋለሁ። እኔ ግን በመከራ በመቅሰፍት ስመጣ ግን በምድር ላይ የሚታደጋችሁ የለም ብለህ ስበክ አለው። ሰበካቸው። መቼ ይመጣል ብለው ጠየቁት። በ120 ዓመት ይመጣል እግዚአብሔር ሲላቸው፣ እንግዲያውስ 100ውን ዓመት ጨፍረንበት በ20ው ንስሐ እንገባለን የሚል የሞት ቀጠሮ ያዙ ይላል። እየሰማችሁ ይሄ ዓለም አሁን የሞት ቀጠሮን ይዞ ያለ እግዚአብሔር ደወል እየደወለ ነው። እግዚአብሔር ድምፅ እያሰማ ነው። አለመግባባታችን፣ እርስ በርሳችን መባላታችን፣ በፍቅረ ነዋይ በፍቅረ ሲመት አንዱ አንዱን አሳልፎ የሚሰጥበት ይህን ከንቱ ዘመን ስንመለከተው የሚያሳየው እግዚአብሔር አቅጣጫ መንገድ እያሳየ ነው። ተመለሱ እያለ ነው። ተመለሱ ከዚህ ክፉ ስራችሁ እያለ እግዚአብሔር እየመከረን እያስተማረን ነው። ግን አሁንም ቢሆን እኛ የሞት ቀጠሮ እያዝን ነው እንደ ኖህ ዘመን ሰዎች ማለት ነው። ከዚያ በኋላ አልሰማም ብለውኛል፣ እንጨፍርበት 100ውን ዓመት ብለውኛል ብሎ ራሱን ለእግዚአብሔር ነፃነቱን አወጀ፣ ለእግዚአብሔር ተናገረ። ከዚያ በኋላ 40 መዓልት 40 ሌሊት በምድር ላይ ዝናብ አዘንባለሁ። እንደው ወይቤሎ እግዚአብሔር ለኖህ ግበር ታቦተ በዘትድኅን አማይ፣ ከፍል ውሃ የምትድንበትን መርከብ ስራ አለው። መርከብ እንዴት አድርጌ እሰራለሁ? ማን ይረዳኛል? መርከብ መስራት አልችልበትም አለ። አንተ ተንቀሳቀስ፣ መላእክት ቀሊላነ ዕፅ አምጥተው ይረዱሃል። ከገነት እንጨቶችን አንተ ይሰሩልሃል። ሱሪያል የሚባል መልአክ እየረዳው ሰራ ይላል። ከዚያ በኋላ አራራት በሚባል ተራራ ላይ መርከቡን ሰራ። 40 መዓልት 40 ሌሊት ሳይቋረጥ ፍል ውሃ ዘነበ ይላል። በምድር ላይ ዓለምን ተቆጣጠረው። ከዚያ በኋላ ከሚበላውም ከማይበላውም ከእንስሳቱም ከአራዊቱም ለዘር ይዘህ ውጣ ብሎት እንስሳትም አራዊትም ይዞ ለዘር እንዲወጣ ወደ መርከቡ አደረገው። በምድር ላይ ጨርሶ ፍጥረት እንዳይጠፋ ስምንት ሆኖ እሱ እስከ ቤተሰቡ የእሱ ሚስትና እሱ ሶስት ልጆቹ ከሚስቶቻቸው ጋር ስምንት ሆኖ መርከብ ላይ ገባ ይላል። እዚያ በኋላ ኖህ አካሄዱን ከእግዚአብሔር ጋር አደረገ። ከማን ጋር አደረገ? መንገዳችን ከእሱ ጋር ያድርግልን እግዚአብሔር። ከእግዚአብሔር ጋር አደረገ። ራሱ ኖህ መንገዱን ከእግዚአብሔር ጋር አደረገ። በምድርም ጻድቅ ሆኖ ተገኘ ይላል። ምን ሆኖ ተገኘ? ምን ሆኖ ተገኘ? ጻድቅ ሆኖ ተገኘ። አያችሁ፣ በምድር ላይ በዚያ በኃጢአት ዓለም ውስጥ ብቸኛ ሆኖ ሳለ ኃጢአትን እምቢኝ ብሎ በአድማ ሰዎች ሁሉ ኃጢአትን እንደ ጽድቅ ስራ አድርገው ዘወትር ሲይዙት ከዚያ መካከል ብቻውን ራሱ ከኃጢአት ለይቶ የኖረ ያንን ጻድቅ አደረገ ራሱን ይላል። አሁን ይህንን አባት መንቀፍ ይቻላል ወይ ነው? ቅዱሳንን ለመንቀፍ ምን ሞራል አለ? እኛ ማንን ራሳችን አይደለም ለመንቀፍ እኮ ክብራቸውን ለመናገር እንኳን ጊዜ አይበቃንም። ሐዋርያውም ገልጾታል በዚህ ላይ። ከዚያ በኋላ ጻድቅ ሆኖ በምድር ላይ ተገኘ። ኖህም ስምንት ሆኖ ራሱን ከቤተሰቡ ጋር አተረፈ፣ ለፍጥረትም መድኃኒት ሆነ። ፍልውሃ ምድርን ሲቆጣጠረው በመርከብ ላይ እየተንሳፈፈ መስዋዕት እያቀረበ 120 ቀን በመርከብ ላይ እግዚአብሔር እያመሰገነ ቆየ ይላል። በምድር ላይ አንድ ሰው ጻድቅ ሆኖ ተገኘ። ማነው እሱ? ማነው እሱ? ኖህ ማለት ነው። እና የዚህን ቅድስና የኖህን ለእነኚህ ለዕብራውያን ሰበካቸው። ቀጠለ። አብርሃምን ካረጀ ካፈጀ በኋላ ናውጣ ከዘመዶች ተለይተህ ውጣ ሲለው በ75 ዓመቱ ሕዝቡን ወገኑ ሁሉ ትቶ መልክዓ ምድር የአየር ጠባይ መንገድ ሳይጠይቅ ህዝብ ውጣ ሲባል ወዴት ህዝብ ልሄድ ነው ብሎ ነገር ሳይጠይቅ እግዚአብሔር የተከተለ ካረጀ ካፈጀም ከ100 ዓመት በኋላ የወለደው ልጁን መስዋዕት አድርግልኝ ሲለው ያራራ መስዋዕት ለማድረግ እሳት አሸክሞ ሞሪያ ተራራ ሄደ። ማነው እሱ? ማነው እሱ? አብርሃም ነው አለ። አስቡት እስኪ ቅድስና ዝም ብሎ አይገኝም። ልጁን አሳልፎ ለመስጠት የወሰነ አብርሃም ነበረ። ነገር ግን የእሱን ውሳኔ ቁርጥ ሕሊና ባወቀ ጊዜ እግዚአብሔር ከሰማይ በግ ያወረደለት አመነ። እምነቱ ምን ሆኖ ተቆጠረለት አለ? ጽድቅ ሆኖ ተቆጠረለት አለ።
አባቶቻችን በስራቸው በእምነታቸው ጸድቀዋል። እነኚህን ጻድቅ ብለን የምንናገረው የምንሰብከው እግዚአብሔር ራሱ ስለፈቀደላቸው ስለቀደሳቸው እኛም የነሱን ቅድስና እንመሰክራለን። በመመስከራችን በረከት ረድኤት ከአባቶቻችን ምን እንላለን? ክብር ለአባቶቻችን እናገኛለን። ይቀጥላል። ከዚያ በኋላ በየደረጃው ያዕቆብን ይቀጥላል፣ ይስሐቅን ይቀጥላል፣ ያዕቆብን ይቀጥላል፣ ሙሴን ይቀጥላል። አያችሁ፣ ያ ቤተ መንግስት እምብኝ ብሎ በረሃ የገባው ሙሴ፣ የፈርዖን ቤተ መንግስት የልጅ ተብሎ ያደገው ሙሴ 40 ዓመት ሲሆነው ግን በቤተ መንግስት ደስ ብሎኝ በምድር ከምኖር መከራን ተቀብዬ ከሕዝቤ ጋር በሰማይ ብከብር ይሻለኛል ብሎ ምድራዊ ቤተ መንግስት ንቆ የመጣ ሙሴ። ዛሬ ከሙሴ ዓለም ምንድነው እየተማረ ያለው? ዛሬ ሰው ወንድም ወንድሙን ገድሎ የሆነ ስልጣን ለመያዝ ነው የሚሯሯጠው። ሙሴ ግን ቤተ መንግስት አልፈልግም ብሎ ማንን ፈለገ? እግዚአብሔርን ፍለጋ በረሃ ነው የገባው። ወአመ ኮኖ ይላል ሐዋርያው። ወአመ ኮኖ ሙሴ 40 ዓመተ፣ 40 ዓመት በሆነው ጊዜ ክህደ ሙሴ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይሕምም ምስለ ሕዝበ እግዚአብሔር፣ ከእግዚአብሔር ሕዝብ ጋር መከራ መቀበልን ወደደ። የፈርዖን የልጅ ልጅ የቤተ መንግስት ሰው መባል አልፈለገም። በመከራ ውስጥ እግዚአብሔርን ማሰብ ፈለገ ብሎ ሙሴን ይጠቅሰውና የሙሴን ቅድስና ይነግረናል። ከዚያ በኋላ ይቀጥልና ምንተ እንከ እብል፣ ምን እላለሁ ይላል። እየሰማችሁ ነው? ርዕሳችን ምን ነበር? ምን እላለሁ? አያችሁ፣ ሮም ላይ ያለውን እዚህም ላይ ደግሞ ዕብራውያን ላይ ምንተ እንከ እብል አለ። ለቅዱሳን በሰበከበት ቦታ ሁሉ፣ አውደ ምሕረት ሁሉ ሐዋርያው ለቅዱሳን በላከው መልእክት ሁሉ ያስተማረው ትምህርት ስለ ቅዱሳን ሕይወት ቅዱሳንን ከሰበከ በኋላ ምን እላለሁ የሚለው ቋንቋው መዝጊያው ነው። እየሰማችሁ ነው? ምን የሚል ቋንቋ አለው? ምን የሚል ቋንቋ አለው? ምን እላለሁ ይላል። ምንስ እናገራለሁ ስለዚህ ነገር ይላል። ቅዱሳንን ከሰበከ በኋላ ምንተ እንከ እብል እዜኑክሙ በእንተ ባርቅ ወሶምሶን ወጌዴዎን፣ ስለ ሶምሶን፣ ስለ ባርቅ፣ ስለ ዮፍታሔ፣ ስለ ጌዴዎን፣ ወባዕዳንኒ ነቢያት፣ ስለ ሁሉም ነቢያት፣ ሳሙኤል ወዳዊት፣ ስለ ሳሙኤልና ስለ ዳዊት፣ ስለ ሁሉም ነቢያት ተርኬ እንዳልነግራችሁ ጊዜ ያጥርብኛል ይላል። እስኪ በሉ ምን እላለሁ በሉ እስኪ። ምን እናገራለሁ? ስለ ባርቅና ስለ ዮፍታሔ በሉ እንጂ። ስለ ባርቅና ስለ ዮፍታሔ፣ ስለ ሶምሶንና ስለ ጌዴዎን፣ ስለ ሳሙኤልና ስለ ዳዊት
ምን እላለሁ በሉ እስኪ። ስለ ባርቅና ስለ ዮፍታሔ፣ ስለ ሶምሶንና ስለ ጌዴዎን፣ ስለ ሳሙኤልና ስለ ዳዊት፣ ስለ ሁሉም ነቢያት ተርኬ እንዳልነግራችሁ ምን ያጥርብኛል አለ? ጊዜ ያጥርብኛል። በጥሩ ጊዜ ያጥርብኛልና ምን ብዬ ልንገራችሁ ይላል። ስለ ቅዱሳን ሰብኮ እኛ ስለ ቅዱሳን ለመስበክ የሚያጥርብን ጊዜ ነው። ዛሬ ስለ ታላቁ ኢትዮጵያዊ ሐዋርያ የኢቲሳው ኮከብ የደብረ ሊባኖሱ አምደ ብርሃን የኢትዮጵያ ፀሐይ፣ እውነቱን ለመናገር በተለይ ለኢትዮጵያ ማለት ነው ልዩ ሐዋርያ ነው። ልዩ ሐዋርያ ማነው እሱ? አቡነ ተክለ ሃይማኖት። ክቡር አባታችን ነው። ልዩ ሐዋርያ ነው። ዛሬ የቅዱሳን ልደት ሲከበር ጽንሰታቸው፣ ልደታቸው፣ ይሄ ደግሞ ዜና መዋዕላቸውን ጨርሰው ዕረፍታቸውና ቃል ኪዳናቸው በቤተ ክርስቲያን እንዲከበርላቸው በቀኖና ሲኖዶስ፣ ሐዋርያት ሲኖዶስ በዲድስቅልያ በተወሰነው መሰረት ታከብራለች ኢትዮጵያዊት ቅድስት ቤተክርስቲያን በየትኛውም ጽንፈ ምድር ማለት። ዛሬ ታላቁ ሐዋርያ ኢትዮጵያዊ ሐዋርያ ጻድቅ አምደ ብርሃን የተወለዱበት ነው። ማናቸው እሳቸው? አባታችን አቡነ ማን? ተክለ ሃይማኖት። እናታቸው እግዚአብሔር፣ አባታቸው ጸጋ ዘአብ፣ ካህኑ ጸጋ ዘአብ፣ እናታችን ቅድስት እግዚአብሔር ኢትዮጵያዊ ናቸው። በቡልጋ የሚኖሩ ናቸው። ቡልጋ በተባለ አካባቢ የሚኖሩ የአሁኑ ደብረ ጽላልሽ ቂጢሳ ተክለ ሃይማኖት በዚያ ላይ የተወለዱት ማለት ነው። ዛሬ የተወለዱበት ቀን ነው። 24 ታኅሳስ 24 የእሳቸው ልደት የምናከብርበት ነው ማለት ነው። በብስራተ የቅዱሳን ልደታቸው በብስራተ መልአክ ነው። በፈቃደ አምላክ በብስራተ መልአክ ቅዱስ ሚካኤል በነገራቸው መሰረት በዛሬው ዕለት ተወልደዋል። የተወለዱት ዓርብ ቀን ነው ይላሉ ሊቃውንት አባቶቻችን። መቼ ተወለዱ? ቀኑ ዓርብ ቀን ተወለዱ። ዓርብ ቀን ከተወለዱ በኋላ ዓርብ፣ ቅዳሜ፣ እሁድ ቆይተው በዕለተ እሁድ ግን ወረደ አቡነ ተክለ ሃይማኖት እምሕፅነ እሙ፣ ከእናታቸው እቅፍ ወረዱ፣ ወይም ከእናቱ እቅፍ ወረደ። ወሰገደ ዲበ ምድር ሥልሰ ጊዜያተ፣ ሶስት ጊዜ ምድር ላይ ሰገደ። አእኰቶ ለእግዚአብሔር እንዘ ይብል ወባረኮ፣ እግዚአብሔርን እንዲህ በማለት አመሰገነው፣ ባረከው፣ ለእግዚአብሔር ምስጋና ቀረበ። በተወለደ በስንተኛው ቀን? በሶስተኛው ቀን ከእናቱ እቅፍ ወረደና ምድር ላይ ሶስት ጊዜ ሰገደ፣ እግዚአብሔርን አመሰገነ ይላል። ለእግዚአብሔር ምስጋና አስገባ። እንዲህም ብሎ አመሰገነ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሶስት ጊዜ ቅዳሴ ካህን ወደ መቅደስ ገብቶ ቅዳሴ እንደሚቀድስ ከእናታቸው እቅፍ በሶስተኛው ቀን ወርደው እግዚአብሔርን ያመሰገኑ አባታችን ናቸው። ክብር ለአባታችን ይሁንና። አንዳንድ ጊዜ ሰዎች ስለዚህ ነገር ሲነገራቸው በሶስተኛው ቀን ሕፃኑን አቡነ ተክለ ሃይማኖት ወይም ፍስሐ ጽዮን የመጀመሪያ ስማቸው እናት አባታቸው ያወጡላቸው ፍስሐ ጽዮን ብለው ነው። ምን ብለው ነው? ፍስሐ ጽዮን፣ የጽዮን ደስታ ወይም የቤተክርስቲያን ደስታ ማለት ነው። የቤተክርስቲያን ደስታ ለቤተክርስቲያን ራሳቸውን የሚሰጡ ቅድስና ከእግዚአብሔር የተሰጣቸው እንደሆነ አስቀድመው በማወቃቸው የእግዚአብሔር አገልጋይ እንደሚሆን በማወቃቸው ፍስሐ ጽዮን ብለው መጀመሪያ እናት አባት ስም አውጥተው ነበረ። በሶስተኛው ቀን ግን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ሥላሴን አንድነት ሶስትነት ገልጸው ያመሰገኑ ታላቁ አባታችን አቡነ ተክለ ሃይማኖት ናቸው። ይህንን ስናስተምር ከመጽሐፍ ጋር እንዴት ይሆናል? በሶስተኛው ቀን ገና ጡት መጀመራቸው ነው፣ እንዴት ይሆናል ብለው የሚከራከሩ ሰዎች አሉ። በመጽሐፍ ቅዱስ ስናነብ በሉቃስ ወንጌል ምዕራፍ 1 ላይ በተለይ ስናነብ እንኳን አይደለም ከእናታቸው ማኅፀን ወደዚህ ምድር ከመጡ በኋላ እነ ዮሐንስ መጥምቀ ክርስቶስ በእናታቸው ማኅፀን እያሉ ስግደትን አስተምረዋል፣ አምልኮን ገልጸዋል። ክብር ለአባቶቻችን ይሁን። ስለዚህ ገድላችን ትክክል ነው። በነገራችን ላይ ገድል ማለት ስራ ላይ የዋለ ወንጌል ማለት ነው። ወደ ተግባር የተቀየረ ወንጌል ነው። በቃል ወንጌል ይተረጎማል፣ በተግባርም ይደረጋል። ተግባሩ ምንድነው ከተባለ የወንጌል ስራ ላይ መዋሉን የምንገልጽበት መጽሐፍ ገድል ይባላል። ምን ይባላል? ምን ይባላል? ገድል ማለት ተጋድሎ ነው። ተጋድሎ ማለት ደግሞ ወንጌሉ አድርጉ ያለውን ነገር በስራ ያሳዩን አባቶቻችን ገድል ሲጻፍ እነሆ በቋንቋ የተሰበከውን ወደ ተግባር ቀይረው አሳዩን ማለት ነው። ገድል ማለት ስራ ላይ የዋለ መጽሐፍ ቅዱስ ማለት ነው። የተተገበረ፣ የተከናወነ፣ የተሰራ ስራ ላይ የዋለ ወንጌል ማለት ነው። ስለዚህ በሉቃስ ወንጌል ላይ እንደጠቀስነው መጀመሪያ በብስራተ መልአክ በፈቃደ አምላክ ከዘካርያስና ከኤልሳቤጥ የተወለደው ዮሐንስ መጥምቁን ስንመለከተው እመቤታችን ወላዲተ አምላክ ድንግል ማርያም ኤልሳቤጥን ልትጠይቃት በሄደች ጊዜ ድምጿን ሲሰማ በማኅፀን ሆኖ ለፈጣሪው ሰገደ ይላል። ምን አለ ይላል? ሰገደ። ኤልሳቤጥ በጸነሰች በስድስተኛው ወር ትጸንሳለች ብሎ ገብርኤል ባበሰረ ዮሐንስ በተጸነሰ በስድስተኛው ወር ሌላ ቤተ መቅደስ ናዝሬት ገሊላ የኦሪት ቤተ መቅደስ ወደ ድንግል ማርያም ቅዱስ ገብርኤል በሄደ ጊዜ እመቤታችን ስትከራከረው ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙ ኢየሱስ ይባላል፣ ዓለምን ሁሉ ከኃጢአቱ የሚያድን ነው፣ የሰዎችን ኃጢአት የሚያጥብ ነው፣ መድኃኒት ነው ብሎ በሚነግራት ጊዜ እፎኑ ይከውነኒ፣ ይህ እንዴት ይሆንልኛል? እኔ ሴት ነኝ፣ ሴት ያለ ወንድ ምድር ያለ ዘር ማብቀል ትችላለችን? ብላ መልአኩን ስትከራከረው አንዱ ዋናው ነገር እመቤታችን ያሳመነበት ለእግዚአብሔር የሚሳነው ነገር የለም። እነሆ ኤልሳቤጥ እንኳን ከዘመዶችሽ አንዷ አክስትሽ ኤልሳቤጥ ካረጀች ካፈጀች በኋላ ምጧ ከተራሰ ጉድጓዷ ከተማሰ በኋላ ተስፋ ከቆረጠች ልማደ አንስት ከቆመ በኋላ እሷን እንኳን የደረቀን እንጨት ማለምለም የሚችል እግዚአብሔር የእሷን ማኅፀን አለምልሞ ጸንሳለች። ለዚህም 6 ወር ሆኗታል አለ። ምን አለ? ስንት ወር ሆኗታል? ሊቃውንት ገብርኤል ያየው ምስጢር ይላሉ። አይጠበቅም ማለት ነው። ገብርኤል ያየው ምስጢር ማለት ምን ማለት ነው? ኤልሳቤጥ ከጸነሰች ስንት ወር ሆኗታል? ኤልሳቤጥ እንደምትጸንስ ወንድ እንደምትወልድ ማን ያበሰረው? ቅዱስ ገብርኤል ማለት ነው። ያንን የሚያውቀው እግዚአብሔር፣ ዘካርያስና ኤልሳቤጥ እና እግዚአብሔርና ቅዱስ ገብርኤል ብቻ ናቸው የሚያውቁት። ማን መጽነሷን? ኤልሳቤጥ መጽነሷን የሚያውቅ የለም ማለት ነው። ከሰው የሚያውቅ የለም። ደብቃው ነበር ነው የሚለው።
ምክንያቱም እነሆ ልጅ የሌለሽ እያሉ ሰዎች ሰድቧት ነበርና እስከምወልድ ድረስ አልናገርም ብላ ደብቃው ነበረ። መጽነሷን እያወቀች ማለት በውስጧ ደብቃ ትኖር ነበረ። ያ ሚስጥር ማን አወጣው? ቅዱስ ገብርኤል። ለማን አውጥቶ ተናገረው? ለድንግል ማርያም። ስንት ወር ሆኗታል? 6 ወር ሆኗታል። ሚስጥሩን አወጣው ገብርኤል። ስለዚህ ገብርኤል ያየው ሚስጥር ይላል የእኛ መተርጉማን ሊቃውንቱ። አይደበቅም ማለት ነው። ለእመቤታችን ያ ሚስጥር አውጥቶ ነገራት። እናቴ አክስቴ ደስ ካላት ከጸነሰችማ፣ ስለዚህ ደስታዋን ልካፈል ብላ እመቤታችን ደጋ ደጋው ሄደች ይችላል። ወደ ኤልሳቤጥ ሄደችና አማታ ነው የሚለው፣ ሰላም እንዴት ነሽ አክስቴ ሰላም ነሽ ወይ ብላ ልትጠይቃት ሄደች። ደስታዋን አብራ ልትካፈል እመቤታችን ስትሄድ በዚያው ቀን ደግሞ ማን ጸንሳ ነው የሄደችው? ድንግል ማርያም። ድንግል ማርያም ማንን ጸነሰች? የኤልሳቤጥንም የዘካርያስንም የዮሐንስን አምላክ ደግሞ ማን ጸንሰዋለች? ክብር ለእናታችን ድንግል ማርያም ጸንሳለች። ጸንሳ ነው የሄደችው። በምትሄድበት ጊዜ ሰላምታ ስታቀርብላት የእሷን ድምፅ የእመቤታችን የድንግል ማርያምን ድምፅ ሰምቶ በማኅፀኗ በኤልሳቤጥ ማኅፀን የ6 ወር ጽንስ ነበረ። እርሱም ሰገደ ይላል። ሰገደ ዮሐንስ እምከርሠ እሙ አእመረ ሰገደ ወአንፈርዐጸ ወልደ መካን ለወልደ ድንግል ብሎ ሊቁ እንደገለጠው ቅዱስ ያሬድ የመሃይቱ ልጅ ዮሐንስ ከእናቱ ማኅፀን አወቀና አምላክን እንደጸነሰች አውቆ የድንግል ማርያምን ድምፅ ሰምቶ በእናቱ ማኅፀን በስድስተኛ ወር ሰገደ ይላል። ምን አለ ይላል? ሰገደ ይላል። ሁለት አይነት ወገን ነው ስግደት አለው። ድምጿን ያሰማች ስለ ድንግል ማርያም የጸጋ ስግደት ሲሰግድላት፣ በማኅፀኗ ላለው ለኢየሱስ ክርስቶስ ደግሞ የአምልኮ ስግደት ሰገደ ይላል። ማን የሰገደው? ማን የሰገደው? ዮሐንስ ማለት ነው። በእናቱ ማኅፀን ነው። ሊቁ ደግሞ ምን አለ? ዘሀሎ ውስተ ማኅፀን ሰገደ ሎቱ ለዘሀሎ ውስተ ማኅፀን። ዮሐንስ አፈወርቅ የተባለው ሊቅ በእናቱ ማኅፀን ያለው በማኅፀን ያለው በማኅፀን ላለው ሰገደለት ይላል። እስኪ በሉ በማኅፀን ያለው በሉ እስኪ በማኅፀን ላለው ሰገደለት። በማኅፀን ሆኖ የሰገደው ማን ነው? በማኅፀን ሆኖ የተሰገደለት ማን ነው? ክብር ለመድኃኔዓለም ይሁን። ኢየሱስ ክርስቶስ። አያችሁ፣ ይህንን አገልግሎት ጀምሮታል። ማን? ዮሐንስ በማኅፀን በእናቱ ማኅፀን የጀመረውን አገልግሎት እግዚአብሔርን ማገልገል ወደዚህ ምድር ከእናቱ ማኅፀን ከወጣ በኋላ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ታላቁ አባታችን አቡነ ተክለ ሃይማኖት ሥላሴን አመሰገኑ። ክብር ለአባቶቻችን ይሁን። ለዚህ ነው ቅድም ሊቃውንቱ ከሠተ አፉሁ ወልሳኑ ነበበ አእኵቶ ወባረኮ ለእግዚአብሔር መልአ መንፈስ ቅዱስ ላዕለ ተክለ ሃይማኖት። እነሆ አፉን ከፈተና እግዚአብሔርን አመሰገነው። ምን ብሎ? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ባረኮ፣ አመሰገነ፣ ለእግዚአብሔር ምስጋና አቀረበ አለ። ምክንያቱም ደግሞ ይህን እንዲያደርግ የሰዎች ስልጣን ወይም ከሰው የተሰጠ ጸጋ ሳይሆን ከማን የተሰጠ ነው? መልአ መንፈስ ቅዱስ፣ መንፈስ ቅዱስ አድሮበታልና። ምን አድሮበታልና? በሁላችን ላይ ጸጋ መንፈስ ቅዱስ ይደርብን። አዎ መንፈስ ቅዱስ አድሮበታልና አመሰገነ ይላል። እግዚአብሔር ያደረበት ወይም ጸጋ መንፈስ ቅዱስ ያደረበት ሕፃን ከእናቱ እቅፍ ወርዶ በሦስተኛው ቀን ማንን ያመሰግናል? ከፈለገም ማኅፀን ውስጥ ሆኖ ማንን ያመሰግናል? እግዚአብሔርን ያመሰግናል። እና እነኚህ አባቶቻችን ነው የምናከብረው። ቅዱሳን ስንል እግዚአብሔር የቀደሳቸው፣ ክቡራን ስንል እግዚአብሔር ስላከበራቸው ነው። ልዑላን ናቸው ስንል እግዚአብሔር ከፍ ከፍ ስላደረጋቸው፣ እነሱን ማመስገን እነሱን ማክበር ክብር በእግዚአብሔር ዘንድ ስለምናገኝበት እንድናከብራቸው ማን ሰጥቶናል? ክብር ለእግዚአብሔር ይሁን። እግዚአብሔር ሰጥቶናል። እና ዛሬ አባታችን ወደዚህ ምድር የመጡበት ነው። በሦስተኛው ቀን ደግሞ ማን ያመሰገኑበት ነው? እግዚአብሔር ያመሰገኑበት ነው። በዚህ መንገድ ፍስሐ ጽዮን ነበር ስማቸው። ከዚያ በኋላ እግዚአብሔር ካመሰገኑ በኋላ የእግዚአብሔር መልአክ ከእግዚአብሔር ተልኮ መጥቶ አኮ ስምከ፣ ከዚህ በኋላ ፍስሐ ጽዮን አይደለም ስምህ፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ወይም ተክለ ሃይማኖት። በጥቅሉ ተክለ ሃይማኖት ሲባል የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል ማለት ነው። እየሰማችሁ ነው? የማን ተክል ማለት ነው? አዎ የምስጋና ፍሬ የሚገኝበት ተክል ማለት ነው። እኚህ ታላቁ አባታችን፣ እኚህ ኮከብ፣ እኚህ ብርሃን በተለይ ለኢትዮጵያ ልዩ ልዩ አባታችን ናቸው። ልዩ ስንል ምዕመናን አንዳንድ ጊዜ ልዩ ስንል ከቅዱሳን ቅዱሳን መለየት አይደለም። እየሰማችሁ ነው? ግብራቸውን መግለጥ ነው። ግብራቸው ምንድን ነው የሚለው ስንመለከተው በኢትዮጵያ ላይ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ድረስ አምልኮተ ጣዖት ሰፍኖ
አጋንንት በየእንጨቱ ላይ የሚመለኩበት የተቆጣጠሩበት ዘመን ስለነበረ የተነሱበት ዘመን ያን ሁሉ እጽዋቱን ጭምር ቆርጠው እንደገናም ደግሞ እጽዋቱን መቁረጥ ብቻ አይደለም፣ በእጽዋት ላይ ያደሩትን አጋንንት ሁሉ በጸሎታቸው ቆራርጠው አጥፍተው እንዲህ ቅድስት የሆነች ምድር አስተካክለው ለእኛ ለልጆቻቸው የሰጡ ስለሆነ ነው። ክብር ለአባታችን ይሁን። አዎ በ15 ዓመታቸው ያልገድሉ በ15 ዓመታቸው ዲቁና ተቀበሉ። በ15 ዓመታቸው ዲቁና ከተቀበሉ በኋላ በዲቁና እያገለገሉ ቆዩ። በዲቁና እያገለገሉ ከቆዩ በኋላ በ22 ዓመታቸው ደግሞ ቅስና ተቀብለዋል። ጌርሎስ ወይም ቄርሎስ ከተባለው የግብፁ ሊቀ ጳጳስ ነው። እኚህ ታላቅ አባት በተለይ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድመ ሲኖዶስ ሲኖዶስ የሚባል ነገር የኢትዮጵያ ቤተክርስቲያን ሳይኖራት በግብፅ በምትመራበት ጊዜ ያ 1600 ዓመት በላይ እስከ 700 ዓመት የሚሉ ሊቃውንቱ በዚያ ስትገዛ በነበረበት ሰዓት አረበኛ ቋንቋ ይዞ መጥቶ ምንም የማያውቁ ጳጳሳት እዚሁ አክሱም ላይ ተቀምጠው ምንም አገልግሎት በማይሰጡበት ዘመን ብቻ ዝም ብለው ተቀምጠው የበላይ መሪ ተብለው በተቀመጡበት ዘመን በዚህ በኢትዮጵያ ምድር ላይ 12 ከዋክብት የሚባሉ ሊቃውንትን አደራጅተው የሊቃውንት ጉባኤ በዚህ ምድር ላይ ሲኖዶስ ሳይኖር ሊቃውንት ጉባኤን የጀመሩ ታላቁ አባታችን 12ቱ በሐዋርያት ምሳሌ 12 መንበር አስቀምጠው በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አጠቃላይ የስብከት ወንጌል መዋቅር ዘርግተው ለእኛ ለልጆቻቸው የብርሃን ወንጌልን የወንጌል ብርሃንን የፈነጠቁ ልዩ አባታችን ናቸው። ክብር ለአባታችን ይሁን። ለዚህ ነው ኢትዮጵያዊ ሐዋርያ የምንላቸው። ለዚህ ነው አባታችን ሊቃውንት ጉባኤ ያልተቋቋመው በሳቸው ዘመን ነው። ከዚያም በኋላ በሐይቅ እስጢፋኖስ ደግሞ በረድነት አገልግለዋል። ረዳት ሆነው ወፍጮ እየፈጩ እዚያ የሐይቅ እስጢፋኖስ ገዳም ስትሄዱ ወፍጮ ይፈጩበት የነበረ አባቶቻቸውን ያገለግሉበት የነበረው ወፍጮ እስካሁን ድረስ አለ። የአቡነ ተክለ ሃይማኖት ወፍጮ ይባላል። እዚያ እንደዚያ ነበር። ስርዓተ ምንኩስናን ጥንቅቅ አድርጎ በሚመጥነው ልክ ይህንን የአባቶቻችንን አስኬማ በሚመጥነው ልክ አክብረው ያስከበሩ ልዩ አባታችን የመነኮሳትን ኮከብ ናቸው። አባታችን ክብር አባታችን ይሁን። አቡነ ኢየሱስ እንኳ ሐይቅ እስጢፋኖስ ነው ብዙ ዘመን ያሳለፉት፣ እዚያው የተማሩ እየተማሩ እዚያው ያደጉት። ከዚያ አባ ዮሐኒ ደግሞ ወደ ሰሜኑ ሀገራችን ሂደው ደግሞ አባ ዮሐኒ አቡነ አረጋዊ ደብረ ዳሞ ገዳም፣ ከዚያም ደግሞ ስርዓተ ምንኩስና ከዚህ ከተቀበሉ በኋላ ወደዚያ ሄደው ስርዓተ አስኬማ እዚያ ተቀብለዋል። ከዚያ በኋላ ነው እየዞሩ መላ ኢትዮጵያን የሊቃውንት ጉባኤ አደራጅተው እንደ ሲኖዶስ እየመሩ የነበረው። ከዚያ ወደ ደብረ ሊባኖስ መጥተው በደብረ ሊባኖስ በሚጸልዩበት ጊዜ በዓታቸውን አድርገው በዚያ እጨጌ ሆነው የበላይ መሪ ሆነው የኖሩበት ዘመን ሊቃውንትን አደራጅተው ሲኖዶስ በሌለበት ዘመን የሊቃውንት ሲኖዶስ አቋቁመው ቤተክርስቲያን እየመሩ እያገለገሉ መጻሕፍትን እንዲታተሙ አገልግሎቱ እንዲስፋፋ አምልኮተ ጣዖት እንዲጠፋ አጋንንት እየተንቀጠቀጡ ታምር እያደረጉ አባቶቻችን ባልነበሩበት ዘመን እንደ ሲኖዶስ ሆነው ሲኖዶስ አቋቁመው ሊቃውንትን የተማሩ ምሁራንን በአራቱ ማዕዘነ ዓለም አደራጅተው አገራችንን ከጥፋት ከአምልኮ ባዕድ የጠበቁ የአጋንንትን አሽክላ ቆራርጠው አጥፍተው ነፃ ያወጡ እንደዚህ አይነት ቅድስት የሆነች የእምነት ምድር እንድትሆን ያደረጉ ታላቅ አስተዋጽኦ ያደረጉ ታላቁ አባታችን ዛሬ የተወለዱት የኛ የኢትዮጵያውያን ሐዋርያ ማናቸው? እሳቸው አቡነ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘደብረ ሊባኖስ ናቸው። ክብር ለአባታችን ይሁን። እንግዲህ ምን እላለሁ አለ ሐዋርያው። ሰበከ ተናገረና እንግዲህ ምን እላለሁ አለ። ሲጠቃለል እግዚአብሔር አክብሯቸዋልና እናከብራለን። ከዚህ ውጭ ግን ሌላ ቋንቋ የለንም። አባቶቻችንን አክብሮ እየሰጠን እነሱን አክብረን ክብር እንድናገኝ በአማላጅነታቸው በቃል ኪዳናቸው እንዲጠብቁ ያደረገ የሰራዊት ጌታ እግዚአብሔር አምላካችን ክብርና ምስጋና ከፀሐይ መውጫ እስከ ፀሐይ መግቢያ ለእርሱ ይሁን። የአባቶቻችን ጸሎትና ረድኤት አማላጅነታቸው አይለየን። የእናታችን የወላዲተ አምላክ የድንግል ማርያም እናትነት ጣዕም፣ ፍቅር፣ አማላጅነት አይለየን። ንስሐ ገብተን ሥጋ ወደሙን ተቀብለን መንግስቱ እንድንወርስ እግዚአብሔር ይርዳን። ሀገራችን ሕዝባችንን በአንድነት በፍቅር ይጠብቅልን። ይቆየን።